በናይጄሪያ ማዕከላዊ ክፍል በካዋራ ግዛት የምትገኘው ኦዶ ኦዋ ጸጥ ያለች፣ ነዋሪዎቿን በግብርና የሚተዳደሩባት ከተማ ነች። በሀገሪቱ ከሚገኙ ከተሞች መካከል ቀዝቀዝ ያለች ስለመሆኗም ይነገርላታል። ይህችው ከተማ ግን ሀገረ ናይጄሪያ ባሳለፍነው የፈረንጆቹ ዓመት ቦላ ቲኑቡን 16ኛው ፕሬዝዳንት አድርጋ ብትሾምም ከተማዋ ከፕሬዝዳንታችን ሌላ መሪ ያስፈልገናል ስትል ንጉስ የመሾም ልምድ አላት። በኦዶ ኦዋ ንጉስ የሚሆን ማንኛውም ሰው እናቱ በሕይወት ብትኖርም ባትኖርም እናቱን እንዳያይ የተከለከለ ነው። በናይጄሪያ ዮሩባ ምድር የኦዶ ኦዋ ገዢ ሆነው ንጉስ ጆሹዋ አዴግቡዬ አዴሚ በንግስናዬ ዋዜማ ንጉሰ ነገስቱ ለመጨረሻ ጊዜ እናቴ ዘንድ ሸኙኝ። ቃላቶቿ በጥንቃቄና በፍቅር ተሞልተው ስለ እኔ ጸለየች። ከዚያ ምሽት በኋላ እንደገና አይቻት አላውቅም ይላል ከቢቢሲ ጋር በነበረው ቆይታ። ንጉስ ጆሹዋ እየተናገረ ያለው የኦዶ ኦዋ ገዢ ከእናቱ ጋር እንዳይገናኝ ስለሚያዘው ስለ ጥንታዊ የዮሩባ ባህል ነው። በዚህ ባህላዊ ስርዓት ንጉስ ጆሹዋ የእናቱን ኦጃ የመለሰበትን ስርዓትን ጨምሮ በርካታ ባህላዊ ስነ ስርዓቶችን አከናውኗል። ኦጃ ማለት በተለምዶ እናቶች ልጆቻቸው ለመሸከም አሊያም ለማዘል የሚጠቀሙበት ጨርቅ ነው። ንግስናን የሚቀበሉ ሰዎች ኦጃን የመመለስ ስርዓት የሚያደርጉበት ዋነኛው ምክንያት ከእናታቸው ጋር ያለውን ቀጥተኛ ትስስር ማብቃቱን ለማመላከት ነው። በቃ እናቱ ብትታመም ድረስልኝ ብላ መልእክት ብትልክለትም ሆነ ሕይወቷ ቢያልፍ ዳግም እንዳያገኛት እንዳያያት ቃል የሚገባበት ባህላዊ ስርዓት ነው። ይህ ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣ ልብ ሰባሪ ባህልና ወግን በማሰላሰል በልጅነቴ ከእናቴ ዘንድ ከፍቅር በቀር ሌላ የማውቀው ነገር የለም። ለትምህርቴ ገንዘብ ከፍላ አስተምራ ዛሬ ለደረስኩበት ደረጃ አድርሳኛለች። ባህልና ወጉ ስለሚያዘኝ ብቻ ላያት ባለመቻል ያዝናለሁ ይላል ንጉስ ጆሹዋ። ንጉስ ጆሹዋ ተወልዶ ባደገበት አለፍ ሲልም መሪ እንዲሆን ንግስና ለተቀበለበት ባህላዊ ትውፊቱ ጥልቅ አክብሮት ቢኖረውም እንደነዚህ ያሉ ልማዶች ግን ምን ያህል ስሜታዊ እንደሚያደርጉና ጫና እንደሚያሳድሩ ምስክር መሆኑ ያሳያል። ንጉስ ጆሹዋ ለሚያስተዳድረው አካባቢ ራስ ነው። የፈለገውን መሾም፣ ያልፈለገውን መሻር፣ አለፍ ሲልም የራሱ ሕጎችን አውጥቶ ተግባራዊ ማድረግ የሚችልበትን ስልጣን ነበር የተጎናጸፈው። ነገር ግን ይህን ለማድረግ ባህሉም ወጉም አልፈቀደለትም። ይባስ ብሎ በቀን ከሚስቱ ጋር ሆነ ከሌላ ሴት ጋር አንድ ቤት ውስጥ መቀመጥ አይችልም። አዲስ የተወለዱ ህጻናት ልጆቹ 6 ወር እስኪሆናቸው ድረስ ምንም አይነት ግንኙነት እንዳይኖረው የማህበረሰቡ ባህል ይከለክለዋል። ንጉሱ እርሻ ቢያርስ መከራንና ድህነትን ወደ ከተማው ያስገባል ተብሎ ስለሚታመን እንዲያርስ አይፈቀድለትም። ንጉስ መሆን ጥቅማጥቅሞች አሉት። ነገር ግን ንጉሱ በህዝብ ላይ ለሚደርስ ማንኛውም ችግር ጋሻና መከታ ነው። እኩልነት እንዲሰፍንና ሁልጊዜ ሚዛናዊ እንዲሆን ንጉሱ የግል መስዋዕትነት መክፈል አለበት። ንጉስ ጆሹዋ ምንም ነገር የመቀየር ስልጣን ቢኖረኝ ንጉሱ እናቱን እንዳያይ የሚከለክለው ልማድ አስቆሞ ነበር። አለቆቼ ዘመናዊ ለውጦችን እንዳደርግ ከተስማሙ እናቴ ከኔ ጋር ትኖራለች። ምክንያቱም ልጅ ምንም ያህል እድሜው ቢጨምር የወላጅ ምክር ከራሱ ጥበብ ይበልጣልና ይላል። በዮሩባ ምድር ንጉስ አይከሰስ ሰማይ አይታረስ የሚለውን አባባል የሚሽር፣ ምናልባትም በሌሎች የዓለም ሀገራት የሌለ፣ ተነግሮም ተሰምቶም የማያውቅ ግርምትን የሚያጭር ስለመሆኑ ጥርጥር የለውም።